ትዝታውና ትውስታው ባረፈበት ብዙ ነገር ያሳለፉበት መሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ አፓርትመንቶች ከ500 ሺህ ቅድሚያ ክፍያ ጀምሮ። ቴምር ሪል ስቴት በ10% ቅድሚያ ክፍያ ከስቱዲዮ እስከ ባለ 3 መኝታ እስከ 25% በሚደርስ ልዩ ቅናሽ። በተጨማሪም ፒያሳ አድዋ 00 ሙዚየም ፊት ለፊት ወይም ሀገር ፍቅር ቲያትር አጠገብ ድጋሚ የማይገኝ እድል የንግድ ሱቆች ከ900 ሺህ ብር ቅድሚያ ክፍያ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በእነዚህ ቁጥሮች ይደውሉልን። ቴምር ሪል ስቴት።
የቀበሌ ቤቶችን በተመለከተ አዲስ መረጃ ሰምተናል። በዚህም መረጃ መሰረት የቀበሌ ቤቶችን ወደ ግለሰቦች በማዞር ሂደት ላይ መንግስት ቁጥጥር እያደረገ መሆኑ ታውቋል። በሌላ በኩል ደግሞ የመኪና ዋጋ ማስተካከያ መደረጉን ሰምተናል። የትራንስፖርት ዘርፍ ችግሮችን ይቀርፋል የተባለ መተግበሪያም ወደ ስራ ሊገባ መሆኑ ታውቋል። አሁን እነዚህን መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የቀበሌ ቤቶችን በተመለከተ አዲስ መረጃ ሰምተናል። በዚህም መረጃ መሰረት የቀበሌ ቤቶችን ወደ ግለሰቦች በማዞር ሂደት ላይ መንግስት ቁጥጥር እያደረገ መሆኑ ታውቋል። ቤቶችና መሬት በህገወጥ መንገድ ወደ ግል ይዞታ እንዳይዛወር በትኩረት እየተሰራ መሆኑን የአዲስ አበባ ከተማ ፍትህ ቢሮ አስታውቋል። የቢሮ ምክትል ኃላፊ አቶ ተስፋዬ ደጀኔ እንዳሉት በመዲናዋ የሚስተዋሉ ብልሹ አሰራሮችንና ህገወጥ ተግባራትን ለማረም እየተሰራ ይገኛል። በተለይም ደግሞ የመሬት ወረራና በህገወጥ መንገድ የመንግስትን መሬትና ቤቶችን በሚይዙ አካላት ላይ የማያዳግም እርምጃ እየተወሰደ ነው ሲሉ ገልጸው፣ ባለፉት 5 ወራት ኦዲትና ኢንስፔክሽን በማድረግ በህገወጥ መንገድ የተያዙ መሬቶችንና ቤቶችን የማስመለስና በወንጀል ተጠያቂ የማድረግ ስራ መከናወኑን ጠቅሰው፣ በዚህም በህገወጥ መንገድ ለግል ዓላማ ሊውል የነበረን 109 ሄክታር መሬት በፍርድ ቤት ክርክር ማስመለስ መቻሉን አስረድተው፣ ከቀበሌ ቤቶች ጋር ተያይዞ ደግሞ የቤቶችን ሰነድ ማጥፋት፣ ቤቶችን ከሌላ ይዞታ ጋር መቀላቀልና በፍርድ ቤት ውሳኔ በሚል ወደ ግል ማዞር በዘርፉ የሚስተዋሉ ተግዳሮቶች መሆናቸውን ኃላፊው ጨምረው ተናግረዋል። የቀበሌ ቤቶች በአዋጅ 47 1967 የተወረሱና በመንግስት የሚተዳደሩ መሆኑን ገልጸው፣ ባለፉት ዓመታት ቤቶቹን በህገወጥ መንገድ ወደ ግል የማዛወር ሂደት እንደነበረ አብራርተው፣ አሁን ላይም ውስን የሆነውን የመንግስት ሀብት ወደ ግል ለማዞር የሚደረገውን ሂደት በማክሸፍ ረገድ አመርቂ ውጤት መመዝገቡን ተናግረዋል። ባለፉት 4 ወራትም ኮንዶሚኒየሞችን ጨምሮ ከ84 በላይ የሚሆኑ የመንግስት ቤቶችን በፍርድ ቤት ክርክር ማስመለስ ተችሏል ብለው ገልጸው፣ በተጨማሪም ከህግ አግባብ ውጭ ተይዘው የነበሩ 23 ሼዶችን በፍርድ ቤት ውሳኔ በማስለቀቅ ለወጣቶች በስራ ዕድል ፈጠራ እንዲተላለፍ መደረጉን ጠቁመዋል። በሌላ በኩል ደግሞ የመኪና ዋጋ ማስተካከያ መደረጉን ሰምተናል። በዚህም መሰረት የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከግብር ጋር በተያያዘ በአዲስ አበባ ባሉ ተሽከርካሪ አስመጪዎች ላይ ያወጣው አዲስ መመሪያ ስህተት እንዳለበት ገልጾ አነስተኛ ማስተካከያ ማድረጉን ዋዜማ ሰምታ ዘግባለች። በአዲሱ መመሪያ መሰረትም የተጨማሪ እሴት ታክስ መካተቱ ስህተት መሆኑን ቢሮ ማመኑ የታወቀ ሲሆን፣ ጉዳዩን የሚያውቁ ምንጮች ግን ቢሮ ጉዳዩ በመገናኛ ብዙኃን መነጋገሪያ መሆኑን ተከትሎ አደረግኩት ያለው ቅናሽ እዚህ ግባ የማይባል መሆኑን ተናግረው፣ በሕጉ መሰረት ተጨማሪ እሴት ታክስ የሚጣለው በነዳጅ በሚሰሩ ተሽከርካሪዎችና ነዳጅና ኤሌክትሪክን በሚጠቀሙ ተሽከርካሪዎች ላይ ብቻ ነው ብለዋል። ሁሉም የመንገድ ትራንስፖርት ቢሮዎች አዲሱን የስም ማዛወሪያ የክፍያ ቀመር ተግባራዊ እንዲያደርጉም የከተማዋ ትራንስፖርት ቢሮ መመሪያ አስተላልፈዋል። ከዚሁ ጋር በተያያዘ ደግሞ የትራንስፖርት ዘርፍ ችግሮችን ይቀርፋል የተባለው መተግበሪያ ወደ ስራ ሊገባ መሆኑ ታውቋል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በከተማዋ የተሽከርካሪዎችን ሰሌዳ መፍታትና የአሽከርካሪዎችን መንጃ ፈቃድ ደግሞ መቀማት የሚያስቀር አሰራር ሊተገብር መሆኑን አስታውቋል። በዚህም መሰረት ተቋሙ ከጥር 1 ቀን 2017 ዓ.ም ጀምሮ በመዲናዋ ተግባራዊ ይደረጋል ያለው አዲስ አሰራር የትራፊክ ቁጥጥርን የሚያዘምንና ዜጎች የትራፊክ ቅጣትን ለመክፈል የሚያጠፉትን ጊዜና የሰው ኃይል ብክነት የሚያስቀር ነው ተብሏል። ለዚሁ አገልግሎት የበለጸገው መተግበሪያ በየዓመቱ በአዲስ አበባ ከተማ እስከ 400 ሰዎች ሕይወት እያጠፋ ያለውን የትራፊክ አደጋ ለመቀነስና የሚስተዋለውንም ከፍተኛ የትራፊክ መጨናነቅ ለመቅረፍ ትልቅ አስተዋጽኦ ያደርጋል ተብሏል። በተጨማሪም የተሽከርካሪ ማቆሚያ አገልግሎቶችን የሚሰጠው መተግበሪያው በተሽከርካሪዎች አቅራቢያ የሚገኙ የተሽከርካሪ ማቆሚያ ስፍራዎችን የሚጠቁምና የክፍያ ስርዓቱን በዲጂታል ዘዴዎች ማከናወን የሚያስችል ስለመሆኑም ተነግሮለታል። በመተግበሪያው ወይም ሶፍትዌሩ በሀገሪቱ ብሎም በከተማዋ በማንዋል ወይም በወረቀት በሚተገበር የመንገድ ትራፊክ ስራ ላይ የሚያጋጥሙ የተለያዩ ክፍተቶችን እንደሚያስቀርም ነው የተነገረው። ይህ መተግበሪያ ስራውን ከአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን፣ ከኢትዮ ቴሌኮምና ከባንኮች ጋር በማስተሳሰር እንደሚሰራ ያስረዱት የባለስልጣኑ ዋና ዳይሬክተር አቶ ክበበው ሚደክሳ ሲስተሙ ቀደም ሲል የነበረውን አሰራር በማዘመን በቁጥጥር ሂደት የሚያጋጥሙ ብልሹ አሰራሮችን ሙሉ ለሙሉ የሚያስቀር ነው ብለዋል። በሌላ በኩል ደግሞ በህገ ወጥ ነዳጅ ግብይት በተሳተፉ አካላት ላይ እርምጃ መወሰዱን ሰምተናል። በርካታ የነዳጅ ማደያዎችም እርምጃ እንደተወሰደባቸው አውቀናል። በነዳጅ ግብይት ስርዓት በሚስተዋሉ ህገወጥ ድርጊቶች ላይ ህጋዊና አስተዳደራዊ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የነዳጅ ግብይትን ህጋዊነት ለማረጋገጥ በትኩረትና በትብብር እየተሰራ መሆኑን ጠቁመው በዚህም ባለፉት ጥቂት ወራት በተካሄደ የቁጥጥር ስራ 34 የሚሆኑ የነዳጅ ማደያዎች እርምጃ እንደተወሰደባቸው በማህበራዊ ትስስር ገጻቸው ላይ አስፍረዋል። በህገወጥ መንገድ ሲዘዋወር የነበረ 385 ሺህ በላይ ሊትር ነዳጅ በቁጥጥር ስር መዋሉን ጠቁመው ከዚህም 27.9 ሚሊዮን ብር በላይ ለመንግስት ገቢ መደረጉን ጠቅሰው ከዲጂታል ግብይት ውጭ እጅ በእጅ በተደረገ ሽያጭ አሳማኝ ባልሆነ ምክንያት ደግሞ ነዳጅ በየማደያው እያለ አገልግሎት አለመስጠትና በክምችት ካላቸው ነዳጅ ደግሞ ቀንሰው ለተቆጣጣሪ አካል ሪፖርት ማድረግ የሚስተዋሉ ዋና ዋና ህገወጥ ተግባራት መሆናቸውን ጠቅሰዋል። ረዣዥም ሰልፎች በየከተሞች የሚታይበት ሁኔታ ቢስተዋልም በተጨባጭ ግን የቤንዚን አቅርቦት ችግር አለመኖሩንም ሚኒስትሩ አስረድተዋል። በሌላ በኩል ደግሞ በሁሉም ኢንዱስትሪ ፓርኮች ከሚገኙ ሼዶች 90% የሚሆኑት በባለ ሀብቶች መያዛቸውን ሰምተናል። ኮርፖሬሽኑ በሚያስተዳድራቸው ኢንዱስትሪ ፓርኮች ከሚገኙ 177 ማምረቻ ሼዶች መካከል 90% ያህሉ በባለ ሀብቶች የተያዙ መሆናቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። በፓርኮቹ ለ100 ሺህ ዜጎች የስራ ዕድል መፈጠሩንም ጠቁመዋል። የኮርፖሬሽኑ ኮሚኒኬሽን መምሪያ ኃላፊ አቶ ጳውሎስ በለጠ እንደተናገሩት ኮርፖሬሽኑ በሚያስተዳድራቸው 13 ፓርኮች ውስጥ ከሚገኙ ማምረቻ ሼዶች መካከል 90 በመቶዎቹ በባለ ሀብቶች ተይዘዋል። ኮርፖሬሽኑ በሚያስተዳድራቸው በሁሉም ፓርኮች 177 የሚሆኑ የማምረቻ ሼዶች እንዳሉ ገልጸው ከ3000 ሜትር ስኩዌር ጀምሮ እስከ 11000 ሜትር ስኩዌር ወይም 1.1 ሄክታር ስፋት ያላቸው ትላልቅ የማምረቻ ሼዶች መኖራቸውን አመላክተዋል። ካሉት ሼዶችም 90% ያህሉ በባለ ሀብቶች የተያዙ መሆኑን የሚገልጹት አቶ ጳውሎስ ወደ ቀሪዎቹ 10% ሼዶች ለመግባት የተዋዋሉና በሂደት ላይ ያሉ ባለሀብቶች መኖራቸውን ገልጸዋል። እንዲሁም ባለሀብቶች የለማ መሬት በሊዝ ወስደው በራሳቸው ግንባታ የሚሰሩባቸው ሼዶች እንዳሉ ጠቁመው ሼዶች በሙሉ ስራ ላይ እንዲውሉ ለማድረግ እየተሰራ መሆኑን አስታውቀዋል። በአሁኑ ጊዜ ሁሉም ፓርኮች ስራ ላይ መሆናቸውን ገልጸው በፓርኮቹ ለ100 ሺህ ዜጎች የስራ ዕድል መፈጠር መቻሉን አስታውቀዋል። ቦሌ ለሚ ኢንዱስትሪ ፓርክ ብቻ ለ26 ሺህ ዜጎች የስራ ዕድል ፈጥሯል ተብሏል። የኢንዱስትሪ ፓርኮች 13 የኢንዱስትሪ ፓርኮችን ያስተዳድራል ያሉት አቶ ጳውሎስ በቅርቡ የኢትዮጵያ ኢንቨስትመንት ቦርድ ፓርኮቹ ያሉበትን ደረጃ በመገምገም 11ዱን ወደ ልዩ የኢኮኖሚ ዞን እንዲሸጋገሩ መደረጉን አስታውሰዋል። የድሬዳዋ ነፃ የንግድ ቀጠናን ጨምሮ 10 ኢንዱስትሪ ፓርኮች አስፈላጊውን መስፈርት በማሟላታቸው ወደ ልዩ ኢኮኖሚ ዞን የተሸጋገሩ መሆናቸውን አስታውቀዋል። ይህም ወደ ኢትዮጵያ ዓለም አቀፍ ኢንቨስተሮችን ለመሳብ ትልቅ ፋይዳ እንዳለው አመልክተዋል። የተቀሩት ሁለቱ ፓርኮች ማለትም አረርቲ ኢንዱስትሪ ፓርክ እና አዲስ ኢንዱስትሪ ቪሌጅ አሁን ላይ መሟላት ያለባቸው መሰረተ ልማቶች ያላሟሉ መሆኑን ጠቅሰው ወደ ልዩ ኢኮኖሚ ዞን ማደግ አለመቻላቸውን ገልጸዋል። በቀጣይ ወደ ልዩ ኢኮኖሚ ዞን ያልተሸጋገሩ የኢንዱስትሪ ፓርኮችን የማሸጋገር ስራዎች እየተሰሩ ነው ያሉት አቶ ጳውሎስ አረርቲ ኢንዱስትሪ ፓርክ ያልተሟሉለትን መሰረተ ልማቶች የማሟላት ስራዎች እየተሰሩ መሆኑን ተናግረዋል። አዲስ ኢንዱስትሪ ቪሌጅ ግን መሀል ከተማ ላይ የሚገኝ እንደመሆኑ ልዩ የኢኮኖሚ ዞን ለማድረግ የማይቻልባቸው ሁኔታዎች መኖራቸውን አመላክተዋል። ወደ ልዩ ኢኮኖሚ ዞን ያደጉት የኢንዱስትሪ ፓርኮችም ቦሌ ለሚ ኢንዱስትሪ ፓርክ፣ አዳማ ኢንዱስትሪ ፓርክ፣ ባህር ዳር ኢንዱስትሪ ፓርክ፣ ደብረ ብርሃን ኢንዱስትሪ ፓርክ፣ ሐዋሳ ኢንዱስትሪ ፓርክ፣ ቅሊንጦ ኢንዱስትሪ ፓርክ፣ ኮምቦልቻ ኢንዱስትሪ ፓርክ፣ መቀሌ ኢንዱስትሪ ፓርክ፣ ጅማ ኢንዱስትሪ ፓርክ እና ሰመራ ኢንዱስትሪ ፓርክ መሆናቸውን የኮርፖሬሽኑ መረጃ ያሳያል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።